በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ ቤተሰቦቻችን እንደምን ቆያችሁልን?
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት በስነ ምግባር እንዲሁም መንፈሳዊነትን አካቶ ወደ እናንተ በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 እየደረስን እንገኛለን። እንዲሁም ደግሞ በአሃዱ ቲቪ ዘውትር እሁድ ምሽት ከ2 ሰዓት እስከ 3 ሰዓት በላቀ ጥራት በአሃዱ ቲቪ ነው የእውቀት ማዕዶቻችንን እያጋራናችሁ የምንገኘው። ውድ ቤተሰቦቻችን ሣድስ እንደተለመደው እውቀት ለስድስተኛው ስሜታችን ይድረስ እያለ ነው ለማይታየው ማንነታችን የሚተጋው። አብራችሁን እስከ ፕሮግራማችን ፍጻሜ ስትቆዩ ቆንጆ የሆኑ የእውቀት ማዕዶች ይደርሷችኋል። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊ መለሰ አብረናችሁ አለን። ተመልሰን እንገናኝ። ዛሬ ምን ምን ጉዳዮችን ይዘናል የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ። እውቀት ታላቋን ተከብራለች።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አሁን እንግዲህ አቤ ዛሬም ቆንጆ ቆይታ ነው የሚኖረን። ብዙ ጊዜ ፕሮግራማችን ለየት ያለ የይዘት አመጣጥ አለው። ምክንያቱም አእምሮ ላይ አእምሮን ደግሞ በመንፈሳዊ ማንነት አካቶ ነው የሚሰራው እና ሣድስን ወደዚህ ወደ ህዝብ ስናደርሰው ምን ምን ጉዳዮችን እንዲሁም ደግሞ እየተሰሩ ያሉትን ነገሮችም ህብረተሰቡ በእውቀት እንዲመለከታቸውም ጭምር።
አዎ፣ እንግዲህ ደጋግመን እኛ በሬዲዮ ፕሮግራማችንም ደጋግመን የሰራንበት ነገር ነው። እንደገና በጸረ 666 መጽሐፌ ላይም ጭምር የተካተተ ነው። ይሄ ደጋግመን ተናግረናል። በዚህ መጽሐፍ ላይ የጸረ 666 ማለት 666 የሚባል ማህበራዊ ቡድን አለ፣ secret society። ይሄ ምስጢረኛ ቡድን በዓለም ላይ የሚሰራቸውን ስራዎችን መሰረት አድርገን በተደጋጋሚ በሬዲዮ ፕሮግራማችን በአሃዱ ሬዲዮ ኤፍኤም 94.3 አዲስ አበባ ያሉ ቤተሰቦቻችን በጣም በብዙ ታድለዋል ለዚህ ማለት ነው እና ይሰማሉ ፕሮግራሙን። ዘወትር ማክሰኞና አርብ አለን ከ8 እስከ 10 ሰዓት ፕሮግራማችን እና ተከታታይ ፕሮግራም አድርገን ሰርተናል። የሰራናቸው ነገሮች አሁን ያለንበት ዘመን በጣም ኃይለኛ ጊዜ ነው እና የመጨረሻዎቹ የሚመስሉ በጣም ከባድ ነገሮችን እንመለከታለን። በጣም ለአእምሮ የሚከብዱ ነገሮችም ጭምር እናያለን፣ እንመለከታለን። ስለዚህ በዚህ ነገሮች ውስጥ ከሚከሰቱት ነገሮች መካከል አንደኛው ዓለምን በአንድ ጠቅልሎ መግዛት የሚፈልግ the secret society የሚባል አለ፣ ምስጢራዊ ቡድን አለ። ይሄ ግልጽ የሆነ ነገር ነው። ስለዚህ the new world order፣ አዲሱ የዓለም ስርዓት የሚባለው ነገር ይፈለጋል። በመጠኑ እሱን ለማሳየት the old world order የሚባል አለ። አሮጌው የዓለም ስርዓት የሚባል ጥንት በሮማዎቹ፣ በግሪኮቹ፣ በፋርሶች፣ በሌሎችም ማለት ነው እነ ናቡከደነጾርን ጨምሮ ዓለምን ሲገዙ የነበሩ ሰዎች እነ ታላቁ እስክንድርን ጨምሮ ማለት ነው ዓለምን ጠቅልለው የሚገዙበት የነበረ ስርዓት ነበር። ያ ስርዓት የድሮ ዓለምን ጠቅልሎ የመግዣ ስርዓት ነው የሚባለው፣ the old world order ነው። ስለዚህ ዓለምን ጠቅልሎ መግዛት የሚፈልጉት የነበረው የዛ ሰዓት በጦር በጎራዴ ነው። ሰዎችን አስገድዶ ለጣዖታት እንዲሰግዱ በማድረግ ግሪኮች ላይ እንደምናየው፣ ሮማዎቹ ላይ እንደምናየው፣ ግብጾቹ ላይ እንደምናየው በተመሳሳይ ሁኔታ ዓለምን ለመናፍስቱ ዓለም አሳልፎ በመስጠት control የማድረግ ስራ ይሰሩ ነበረ። የዛን ጊዜ መናፍስቶቹ ብቻ አልነበርም ያው እንደሚገዙት፣ ሰዎችም ጭምር ናቸው የሚገዙት እና የሰው መናፍስቶች ሁሉ ይመለኩ ነበር። ለምሳሌ አይሲስ ብለን የምንላት ሴት goddess ጣዖት ናት፣ ሰው ናት። ከሷ ከሞተች በኋላ መንፈሷን ታስመልክ የነበረች ሴት ናት። ስለዚህ በተመሳሳይ ሁኔታ እነሱ መንፈሶቻቸውን ያስመልካሉ። እንደገና የአጋንንቱን ዓለም በጣዖታት አድርገው ደግሞ ያስመልኩ ነበረ ማለት ነው። ያ የ old world order ነው። በዛ ሰዓት ላይ ኢትዮጵያችን ተነክታ ነበር ወይ? አልተነካችም፣ እንዳየነው ማለት ነው። ምክንያቱም በሁሉም ዓለምን በአንድ ጠቅልለው በሚገዙት ታላላቅ ስርወ መንግስታት empires፣ ግዛተ መንግስታት ማለት ነው።
በተከሰቱባቸው፣ ለምሳሌ በባቢሎናውያኑ ስርወ መንግስት ሰዓት፣ በአሱራውያኑም ጭምር፣ በፋርሶቹ ዓለምን ጠቅለው ሲገዙ፣ ግሪኮቹ በመቄዶንያ ተነስተው እንደ ታላቁ እስክንድር ዓለምን ጠቅለው ሲገዙ፣ ሮማዎቹም እንዲሁ ዓለም ጠቅለው ሲገዙ፣ ቀጥሎም በኦቶማን ስርወ መንግስትም እንደዚሁ ዓለም ጠቅሎ በሚገዛባቸው ሰዓቶች ላይ ኢትዮጵያ ግን በራሷ ስርወ መንግስት ነበር የምትተዳደረው። ከሮማዎቹ በፊት የነበሩት መንግስታት ጣዖታትን ነው የሚያስመልኩት። ስለዚህ በእነሱ ሰዓት ዓለም ተጠቅሎ በሚገዛበት ሰዓት ኢትዮጵያ አልተገዛችም። ስለዚህ አሁንም በአዲሱ የዓለም ስርዓት፣ the new world order፣ አዲሱ የዓለም ስርዓት፣ ዓለምን ጠቅሎ በሚገዙበት በዚህ ስርዓት ውስጥም ኢትዮጵያ በዛ ውስጥ እንደማትገባ እኛ እናምናለን። ለምን? ፈጣሪ እጁን አስገብቶ ሲደግፋት የኖረች ሀገር ናት። አሁንም ፈጣሪ እንዲደግፈን ሁሌ መማፀን ይጠይቃል ማለት ነው። ስለዚህ በዚህ መልኩ እኛ ሀገራችን እንደምትተርፍ እናምናለን። ሆኖም ግን the new world order፣ አዲሱ የዓለም ስርዓት ግን በከፍተኛ ፍጥነት እየሄደ እንደሆነ ግን ያሳውቃል። ሁሉም ነገር ወደዛ ይወስደዋል ማለት ነው። በዚህ አዲሱ የዓለም ስርዓት ላይ ትልቅ ሚና በመጫወት ትልቅ ነገር ከሚሰሩባቸው ነገሮች መካከል አንደኛው microchip የምትባለዋ RFID ነው የምትባለው፣ radio frequency ID ነው የሚባለው። በዚህ radio frequency ID በመጠቀም microchip የተገጠመባቸውን ሰዎች እንደፈለጉ የትም ቦታ ላይ እንዳይሄዱ አድርገው የመቆጣጠር ስራ ማለት ነው። የትም ቦታ ላይ መንቀሳቀስ አይችሉም። They are microchipped። ስለዚህ የትም ቦታ ላይ መሄድ አይችሉም። በማዕከላዊ ስርዓት controlled ነው የሚሆኑት። Microchip የቀበረበት ተቋም፣ ያ ሰውዬ የተቀበረበት ሰው በተቋሙ ወይም ደግሞ በነዛ ሰዎች ቁጥጥር ስር ውስጥ ነው ያለው።
በእነሱ ፍቃድ ነው የሚንቀሳቀሰው።
በእነሱ ፈቃድ ውስጥ ነው የሚንቀሳቀሰው። ይሄ አሁን ላይ microchip የተቀበረችባት ያለችው generation፣ የ microchip ኧ generation ገና እድገት ላይ ያለች ናት። ቀጥሎ ግን የሚመጣው አለ፣ quantum dot የሚባል ማለት ነው። Quantum dot በ quantum ደረጃ የሚሰጥ ነው፣ የሚቀበር ነው። በክንድ ላይ ወይ በግንባር ላይ ነው የሚቀበረው።
The latest office innovation is a microchip implanted in the skin and designed to replace the traditional keypad for opening doors, using the copier, even buying food in the cafeteria.
እነዚህ ሁለት ቦታዎች ለምንድን ነው የተመረጡት የሚለውን ሌላ ጊዜ እንመለከተዋለን። ግን በመጽሐፋችን ላይ አካትነዋል። ጸረ 666 መጽሐፋችን ላይ ማለት ነው። የግንባርም የእጅም secret ስላለው፣ ምስጢር ስላለው ነው። በእነዚህ ቦታዎች ላይ የሚቀበርበትን microchip ኦች መሰረት አድርገው ሰዎች finance run ለማድረግ በራቸውን ይከፍታሉ። አሁን ያለው አገልግሎት እሱ ነው። እና እንዴ እንደዚህ ከሆነማ microchip ምን ችግር አለው?
ህይወትን እንዳቀለለ መንገድ ነው እየተወሰደ ያለው።
ህይወትን እንዳቀለለ ተደርጎ ስለሚወሰድ ምን ችግር አለው እየተባለ አውሮፓዎቹ አሜሪካዎቹ እያስቀበሩ ይገኛሉ ማለት ነው። አሁን ባለበት ሁኔታ ላይ እንዴ ባንክ ቤት ስሄድ ጢጥ አድርጌ በዚህ ገንዘብ ምገዛ ከሆነ፣ በዚህ ገንዘብ ምሸጥ ከሆነ፣ የቤቴን በር በዚህ ምቆልፍ ከሆነ፣ ኮምፒውተሬ ምቆልፍ ከሆነ፣ እንዲህ ማድረግ ከሆነ ምንም ችግር የለም የሚል ደረጃ ነው አሁን ያለው። ግን ፍላጎቱ እሱ አይደለም። በረጅም ዓመታት በእነዚህ 10 እና 20 ዓመታት ዓለምን በአንዴ ለመቆጣጠር የሚያስችል ቴክኖሎጂ ነው። ይሄን ለማሳየት በመጽሐፋችን ላይ ገጽ 82 ላይ የ radio frequency መታወቂያ በሚል የተቀመጠ አለ። በዮሐንስ ራእይ መጽሐፍ ላይ ሁሉም በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ፣ የአውሬውም ስም ወይም የስሙም ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይልና ይቀመጣል በራእይ መጽሐፍ ላይ ማለት ነው። ስለዚህ የዚህን ዘመን ትንቢት ነው የተቀመጠው። የዚህ ክፍል ዋነኛ አጀንዳ ዓለም አቀፋዊ ትኩረትን የያዘ ሆኖ ተገኝቷል ይላል መጽሐፉ ላይ። በዚህ አንቀጽ ላይ ብዙ ሀሳቦችን ነጥለን ወስደን መተንተን እንችላለን። በዚህ መሰረት ቀደም ብዬ ጠቀስኩላችሁና ሌሎች ምሁራን የሚያስረዱት አእምሮንና አንጎልን በቁጥር የቴክኖሎጂ በሞገድ መሰል ዘዴዎች የመቆጣጠር ምስጢራዊ ስልት አንዱ ነው ይላል። እንደነዚህ አይነት የመቆጣጠሪያ ዘዴዎች surveillance system በመንግስትም ደረጃ የሚተገበሩ ነው የሚሆኑት። ከነዚህ መካከል አወዛጋቢ የሆነ የቆየው የ radio frequency መታወቂያ ወይም RFID የሚባል መታወቂያ ቅንጣት ናት ይላል። አሁን እያንዳንዷ ነገር ስናይ የቁጥር ነገር እናያለን። ቁጥር ለዚህ ነው 666 የሚለው ቁጥር ጥቅም ላይ የሚውለው ማለት ነው። ምክንያቱም በ old world order፣ በአሮጌው የዓለም ስርዓት ዓለምን ለመቆጣጠር ይጠቀሙት የነበረው ጦርና ጎራዴ ነው።
አሁን ግን በአዲሱ ዓለም ጠቅልሎ ለመግዛት የሚፈልጉበት መንገድ ግን በቁጥር system Digitalized ነው የሚሆነው እና ሁሉም ነገር computerized ነው።
ዲጂታል።
ሰውን ወደ ሮቦት፣ ሰውን ወደ ኮምፒውተር መቀየር ማለት ነው። ስለዚህ ግማሽ ሰው ግማሽ ኮምፒውተር። ይሄ በተለይ በ transhumanism ይባላል። የሰውን አካላዊ ማንነት ለመቆጣጠር፣ አካላዊ ማንነት ነው ያልነው ይሄንን ማለት ነው። እንግዲህ የሰው ልጅ አካል አለው፣ ይሄ የሚጨበጥ አለው፣ ማይጨበጥ አካል አለው።
ስጋዊ።
ማይጨበጠው አካሉ ላይ አእምሮ ወይም mind ብለን የምንለዋል። ማይንድን በመረጃ ይቆጣጠሩታል። ይሄንን ግን በቁጥር ይቆጣጠሩታል። ስለዚህ ሁለት ትግል ነው ያለብን። አንደኛው መረጃውን ማጽዳት አለብን። ምክንያቱም አሁን ምን ችግር አለው? ስለ RFID radio frequency ID በከፍተኛ ሞገድ ነው ያለው። ይሄ ሞገድ የ artificial magnetic ሞገድ ነው። Electromagnetic ነው፣ ግን artificial ነው፣ ተፈጥሯዊ አይደለም። በጣም ነው disrupt የሚያደርገው ተፈጥሯችንን ማለት ነው። በዚህ የቁጥር system ሰዎችን control ማድረግ ማለት ነው። ስለዚህ አንድ ማዕከል ለምሳሌ የዛሬ 20 ዓመት ወይ የዛሬ 40 ዓመት ዓለም ላይ ያለን ሰው በጠቅላላ ማን ስንት ሰዓት ላይ እንደተገበያየ፣ በየትኛው ደቂቃ የት እንደነበረ፣ በየትኛው ሰዓት ምን ሲሰራ እንደነበረ record ኡ አላቸው። ምክንያቱም control ነው፣ chip ተቀብሯል። እዚህ ጋር የሚቀበርበት ግንባር ላይ የሚቀበርበት ዋነኛው ምክንያት አንጎል ክፍሉ ያሉ የነርቭ ሴሎች አሉ፣ ለኛ ኒውሮን ሴሎች። እነዚህ ነርቭ ሴሎች በተፈጥሮ ተቀራርበው ነው ያሉት እና synapse ይባላል። ክፍት ቦታው ተቀራርበው ነው ያሉበት። ተቀራርበው መረጃ በኬሚካል ነው የሚለዋወጡት እና electrical መረጃ ነው፣ electric system ነው ማለት ነው።
አዎ።
እና አንዱ ሴል ወደ አንዱ ሴል በኬሚካል መረጃ እየተቀባበሉ የሚሄዱበት ይሄ ተፈጥሯዊ አካሄድ ነው። ስለዚህ አንጎል ውስጥ እነዚህ ነርቭ ሴሎች እርስ በርስ መረጃ flow እንዳያደርጉ እዚያ አካባቢ ላይ የቀበርሽው microchip የአንጎልን ሴሎች በጠቅላላ ስራ control ያደርጋል። እርስ በርስ እንዳይግባቡ ያደርጋቸዋል።
አዎ።
ሰውየው ከአእምሮ mind ከሚባለው ወይም ነፍስ ከሚባለው መረጃ አለው።
አዎ።
ለምሳሌ ሂድና ከባንክ ገንዘብ አውጥተህ እንዲህ አድርግ የሚል መረጃ ፈለገ። ሰውየው የራሱ ነው፣ ፈቃዱ ነው። ሰውየው መረጃው ከዚህ ወደ አንጎሉ flow ሲያደርግ መሀል ላይ ይቋረጣል። ምክንያቱም RFID ዋ ወይም microchip ዋ ከማዕከላዊ መንግስት የሚላከውን መረጃ ነው ሰውየው የሚያደርገው። ግራ ይጋባል። የራሱ መረጃ የለውም። አርግ የሚባለው እንደ ሮቦት ነው። ምክንያቱም ከመንፈሳዊ አካሉ ከአእምሮ አካል ተቆራርጧል። ስለዚህ ሮቦት ነው ሰውየው። ወደ ተፈለገበት አቅጣጫ መነዳት ይችላል።
በሰው ትዕዛዝ
ማለት ልክ ሊያደርግ የፈለገውን ነገር ሊያደርግ ሲል ምን አቅጣጫውን አስቀይሮ ምን እያስደረገው እንደሆነ ብሎ አያውቅም። ከዛ በኋላ ሲነቃ የሆነ ነገር ላይ እያደረገ ነው። የራሱን ሀሳብ አይደለም። አንጎሉ ላይ ይሄ voice to skull የሚባል አለ። እሱም አብራርቶልናል። እና ወደ አንጎሉ ድምፅ ይልካሉ።
አዎ።
እዛው አለች chip ዋ ስላለች ወደ አንጎሉ ቀጥታ ሞገድ ይላካል እና ድምፅ ነው። እንዴት እንደማለት ነው። አንቺ ስልክ ይዘሽ hello እያልሽ እያወራሽ ነው
አዎ።
እና ስልኳ አሁን አትታይም እንበል።
አዎ።
በቃ አሁን ለምሳሌ እንዲህ ነው፣ አየር ላይ ስልኳ አየር ላይ ነው። Hello አሁን ይሄ ስልክ ነው አይደለም አይደል?
አዎ።
ግን እዚህ ጋር አሁን ዲጂታል የሆነ ስልክ አለ እንበል። Hello እንዴት ነው ደህና ነህ አለው። ለምን እንደዚህ ታደርጋለህ ምናምን ብትይ እንዴ ሰው ያይና አብዳለች እንዴ ነው የሚለው።
ትክክል።
ለምን ስልክ የለማ
አይታያቸውም። አዎ።
እብደት ነው ይመስለው አይደል?
አዎ።
ግን ምናልባት microchip ሆና ተቀብራ በእሷ ምክንያት contact ኡ እሱ ቢሆን ስለዚህ የዛን ጊዜ normal ይሆናል ማለት ነው።
አዎ።
ለሰው ሁሉ በ microchip ነው contact እያደረገ ያለው የሚባልበት ዘመን ሊመጣ ነው ማለት ነው። አሁን ላይ ለነነ ሚኒሊክ ላሉ ሰዎች እንደ ምን ነክቷቸዋል ነው የሚባለው። እሱ ከአንቺ ጋር እያወራ simply እያወራ በሰላም እያወራ ዋ ብሎ ሊጮህ ይችላል። ምክንያቱም የአንቺን ድምፅ እንደ ውሻ ድምፅ አድርገው ይልኩበታል።
እውነት ነው፣ እውነት ነው። በጣም ቆንጆ ጊዜ ነበር ስናደርግም የነበረው። ውድ ቤተሰቦቻችን ልንማር ይገባል። ራሳችንን በእውቀት እየገነባን ያሉትን ክፉ ነገሮችም እየተጠነቀቅን እንድንኖር ሣድስ ይጋብዛል። እንዲሁም የጸረ 666 መጽሐፍንም ካገኛችሁ እንድታነቡ እንጋብዛለን። ውድ ቤተሰቦቻችን ከመሸጋገሪያዎች በኋላ ወደ ቀጣዩ ፕሮግራማችን እንሄዳለን። አብራችሁን ቆዩ። እውቀት ታላቋን ታከብራለች።
ውድ ቤተሰቦቼ በድጋሚ ተገናኝተናል።
ኢትዮጵያና የስልጣኔ መገኛነቷን ተመልክቶ በበርካታ ሀገራዊ በሆኑ መዛግብቶች እንዲሁም በእያንዳንዳችን አንደበት በብዙ ሲነገር የቆየ ጉዳይ ነው። ግን ኢትዮጵያ በእርግጥም የስልጣኔ መገኛ ከነበሩ ሀገራት መካከል አንዷ ነበረች ብለን ስንል ምን ማለታችን ነው? በጥንቱ የስልጣኔ ማማ ላይ ከተቀመጡ ሀገራት መካከል ያስቀመጣትን ይህንን የስልጣኔ መመዘኛስ እንዴት ይታያል? በወቅቱ በጣም ሀያላን የሚባሉ ሀገራት እነማን ነበሩ? ልብ እንበል፣ አሁን ላይ የዓለምን ኢኮኖሚ እንደሚመሩት እንደነ አሜሪካ፣ ቻይና እና ህንድ ያሉ ሀገራት አሁን ባለው የኢኮኖሚ ሰንጠረዥ እንደተቀመጠው መመዘኛ እንዳላቸውም የቀደሙት የዓለም የስልጣኔ መገኛ የሆኑ ሀገራትም በዚሁ መልኩ ስልጣኔያቸው ይለካል። ኢትዮጵያችንም በዚህ ልኬት ውስጥ የምታልፍባቸው በርካታ የታሪክ እይታዎችና ማማዎች ነበሯት። ይህንን በዛሬው ፕሮግራሜ ላይ ላሳያችሁ ወደድኩ። አዘጋጅና አቅራቢ አብይ ይልማ ነኝ። በ1934 እንደ አውሮፓውያኑ ቀመር ከዚህ ዓለም በሞት የተለዩት የታሪክ ተመራማሪ ሰር ዋሌስ ባጅ እንደጻፉት የጥንት የታሪክ ዘጋቢዎች ሁሉ ከአፍሪቃ እስከ እስያ ያሉ ቦታዎችን ኢትዮጵያ ብለው ዘግበዋል። ከጥንት ጸሐፊዎች መካከል ስትራቦ ይገኝበታል። ስትራቦ ግሪካዊ geographer ነበር። ከ64 ቅድመ ልደተ ክርስቶስ እስከ ክርስቶስ የተወለደበት 24 ዓመታት በኋላ ድረስ የኖረ ነው። ስትራቦ ስለ ኢትዮጵያ በጻፈው መጽሐፉ ላይ አስገራሚ የስልጣኔ ተጽዕኖቿንም አስፍሯል። Straboni's Geographica በተባለው መጽሐፉ ላይ የኢትዮጵያን ስልጣኔ የወቅቱ የበላይነትን በብዙ መልኩ ገልጾታል። ስትራቦ ግሪካዊ ይሁን እንጂ የተወለደው በአሁኗ የቱርክ አማሲያ ግዛት ውስጥ ከጥቁር ባህር 75 ኪሎ ሜትር ርቀት ላይ ነው። አሁንም ላይ ሐውልቱ ቆሟል። ክርስቶስ በተወለደ ሰዓት ስትራቦ የ64 ዓመት ሰው ነበረ ማለት ነው። እንግዲህ ሰው በጣም ብዙ ሀገራትን በወቅቱ በእግሩ ተጉዞ እንዲሁም በተለያዩ የትራንስፖርት አማራጮች ሄዶ ጎብኝቷል። ስለ ጎበኘባቸውም ሀገራት በእጅጉ ዘግቧል። ግብፅ፣ ታናሿን እስያ በሮም ቆይታም እንዳደረገም ጭምር በጂኦግራፊያ መጽሐፉ ላይ ገልጾታል። በኩሽ ምድሮች በተለይም ደግሞ ኢትዮጵያንም እንደጎበኘ በመጽሐፉ ላይ ተናግሯል። ስትራቦ የጻፈውም ሆነ የዓለም ካርታውንም የዘረጋው ባያቸው ሀገራት በጎበኛቸው የዓለም ክፍሎች መሰረት አድርጎ ነው። በስትራቦ የዓለም ካርታ መሰረት በወቅቱ ማለትም በአንደኛው ክፍለ ዘመን እንደ ሀገር ተዋቅረው፣ እንደ ሀገር የራሳቸው አስተዳደር ኖሯቸው፣ እንደ ሀገር የኢኮኖሚ ስርዓትና ሌሎችንም ሲስተሞች ዘርግተው የተቀመጡ የነበሩ ሀገራትንም በቅደም ተከተልና እንዲሁም በኢኮኖሚ የበላይነት ልክ አሁን አሜሪካ፣ ቻይና፣ ህንድ ብለን እንደምናስቀምጠው አስቀምጦታል። በዚህ መሰረት ሊቢያን ያስቀምጣል። ቀጥሎ ኢትዮጵያን አስፍሯል። ከዚያም አረቢያ፣ እስያ፣ ኢንዲያ ብሎ በዋነኝነት እነዚህን ሀገራት ያስቀምጣል። እነዚህን ሀገራት የማስቀመጥ ስልቱን ስንመለከት በኢኮኖሚ የበላይነትም የነበራቸውን ድርሻም ጭምር አካቶበት እንደሆነ እናያለን። ድሮሲላ ዱጄ ሆስተን የተባለች በጣም ዝነኛ የታሪክ ባለሟልም ነበረች። ከ1876 እስከ 1941 በአሜሪካዊነት የኖረች ጋዜጠኛና የታሪክ ጸሐፊም ጭምር ነበረች። Wonderful Ethiopians of the Ancient Kushite Empire፣ የጥንቱ የኩሽ ስርወ መንግስት ዋነኞቹ የነበሩት አስደናቂዎቹ ኢትዮጵያውያን በሚለው መጽሐፏ ላይ ስለ ኢትዮጵያ የስልጣኔ ማማ በዓለም በወቅቱ የነበሩ የኢኮኖሚ ሰንጠረዥ ቁንጮ ላይ የተቀመጡ ሀገራትንም ዝርዝር አስቀምጣለች። በዚህ መጽሐፍ ላይ የስትራቦ ጂኦግራፊያ መጽሐፎች ላይም የተቀመጡትን ስለ ኢትዮጵያ ስልጣኔ የሚገልጹ ሁኔታዎችንም ጭምር አስፍራለች። ሌላው ዝነኛ አውስትራሊያዊ አርኪኦሎጂስትና ፊሎሎጂስት ወይም የቋንቋ ምሁር ተመራማሪ፣ እስካሁንም የታሪክ ባለሙያዎች ላይ ተጽዕኖ የፈጠረ civilization ወይም ስልጣኔን የተመለከተ የመስፈርት ዝርዝርን በማውጣት የታወቀ ሰው ይገኝበታል። በወቅቱ የነበሩ የዓለም ሀገራት የስልጣኔ ማማ ላይ የነበሩትን በመስፈርት ደረጃ ለማሳየት የሚያስችል ዝርዝሩን ስናይ ኢትዮጵያን ከዚህ አንጻር እንለካታለን። በወቅቱ የዓለም ዝነኛ ወይም የኢኮኖሚ ማማ ላይ የነበሩ ሀገራት የትላልቅ ከተማ ስፍራዎችን የተስፋፋባቸው፣ በተለያዩ የስራ ዘርፎች ላይ የሙሉ ጊዜ ሰራተኞችን የስራ ጊዜ የፈጠሩ፣ ለገዢዎቻቸውና ለአማልክቶቻቸው መባ፣ መስዋዕት፣ ግብር ወዘተርፈ ከትርፍ ላይ የማካፈል ባህል የነበራቸው፣ የሐውልትና ምስል ቀረጻ ወይም architectural ወይም የስነ ህንፃ ጥበባዊ ባህሎችን የዳበሩባቸው፣ የሚመሩ አካላትና የሚመሩ የህብረተሰብ ክፍሎች ተለያይተው መቀመጥና ተያያዥ ኃይል ፈጠራ፣ መረጃን አዳብሮ የመያዝ ሂደት፣ ትክክለኛ የሆነ እውነታ ያለው ተግባራዊ የሆነ የሳይንስ እውቀት የዚህም ዘገባ መዳበር፣ ጥሬ ዕቃዎችን መደበኛ በሆነ መልኩ ከውጭ የማስገባት አይነት የንግድ ብቃት የነበራቸው፣ የማህበረሰብ ክፍሎቹ ከአንዱ ከአንዱ፣ ገበሬው ከሎሌው፣ ሎሌው ከገበሬው እንዲመረኮዝ ወይም እንዲረዳዳ የሚያደርግ ስርዓት መኖሩ፣ በመንግስትና ማህበረሰብ ደረጃ የሚመጣ የእምነትና ርዕዮተ ዓለም አመለካከቶች መዳበር፣ በዘላቂነት ወይም በቋሚነት የሚቀጥል መንግስታዊ ስርዓትና አደራጀት መዳበር የመሳሰሉ የስልጣኔ መነሻዎች ሆነው ለዛሬው እድገትና ስልጣኔ ግብዓት ሆነዋል። በአጠቃላይ ሲታይ በወቅቱ የነበረው ስልጣኔ የሰው ልጅ በማህበረሰብ ውስጥ የተሻለና የላቀ አእምሯዊ፣ ባህላዊና ቁሳዊ እድገቶች ላይ መሰረት ያደረገ እንደሆነ እናያለን። ከነዚህና መሰል መስፈርቶች የተነሳ ነው እንግዲህ ሀገራችን ኢትዮጵያ የቀደምት ስልጣኔ መገኛ ነበረች ብለን በልኬት የምናያት። ምክንያቱም ትላልቅ ከተሞች ነበሯት፣ የተለያዩ የስራ ዘርፎች ሙሉ ጊዜ ሰራተኞች ነበሯት፣ ገዢዎች ነበሩት፣ የሐውልት ቀረጻና መሰል ስራዎች በአግባቡ ተከናውነዋል። የሚመሩና የሚመሩ አካላትም ጭምር ተዋደዋል። ትክክለኛ የሆነ እውነታ ያለው ተግባራዊ የሆነ ሳይንሳዊ ዘገባም ጭምር ነበራት። ጥሬ ዕቃዎችን መደበኛ በሆነ መልኩ ታስገባለች፣ ታስወጣለች። የማህበረሰብ ክፍሎች አንዱ ከአንዱ ይደጋገፍ ነበር። መንግስት ነበር። ዘላቂ ቋሚነት የሚቀጥል መንግስታዊ ስርዓትና አደረጃጀትም በቀደምቷ ሀገራችን ኢትዮጵያ ነበር። ስለዚህ በዚህ መልኩ እንደ ሀገር የተዋቀሩ፣ እንደ ሀገር ሲቆዩ የነበሩ የዘለቁ ሀገራት በዓለም ላይ አሁን ጥቂት ናቸው። የሜሶፖታሚያ እድገቶች ኢራቅ፣ ኢራን አካባቢ ያሉ ሀገራትን ጨምሮ እነ ግሪክ፣ እነ ሶሪያ፣ እነ ግብፅ፣ ኢትዮጵያ፣ ሊቢያ፣ ህንድ፣ ቻይና፣ ሌሎችም ጥቂት የሚባሉ ሀገራት በዓለም ጥንታዊነትን ይዘው እስካሁንም ድረስ ዘልቀዋል። አሁን ጉዳዩ እዚህ ጋር ነው። የሰው ልጅ በምድር ላይ መኖር በጀመረባቸው ዘመናት ኢትዮጵያ የቀደመች ሀገር ነበረች። አሁንም ታሪክ ወደ ኋላ ይመጣል። በመጨረሻዎቹ የዓለማችን ዘመናት ኢትዮጵያ በዓለም ቁንጮ ላይ ትቀመጣለች። አዘጋጅና አቅራቢ አብይ ይልማ። ሰናይ ቆይታ እንዲሆን ቤተሰቦቼ ጋበዝኳችሁ።